بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن محمدا عبده ورسوله صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. ወንድሞቼ እህቶቼ፣ እንዲሁም በኢትዮ ቢላል ቲዩብ ላይ በቀጥታ በፌስቡክ የምትከታተሉን ሁሉ በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አላህ ስብሓነሁ ወተዓላ ፍቃዱ ሆኖ ዛሬ በቅዳሜው የዘወትር ሳምንታዊ ፕሮግራማችን ላይ በጀመርነው የአርበዒን ሐዲስ ሸርሕ ወይም የአርበዒን ሐዲስ የኢማሙ ነወዊ ረሒመሁላህ ኪታብ ላይ የሁለተኛው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ኢማንን በተመለከተ በሚያስተምሩበት ወቅት የጠቀሷቸው ሁላችንም ሙስሊሞች የምናውቀው አርካኑል ኢስላም ከዛ አርካኑል ኢማን የኢማን መሰረቶች ተብለው የተጠቀሱ አሉ። እነርሱን አልሐምዱሊላህ አልኢማኑ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ እንደዚሁም አልኢማን ቢልቀደርን አስቀድመን አየነው። Normally ተርቲቡ የሚመጣው አልየውም ቢልአኺር ነበር። ስለዚህ በመጨረሻ አሁን ወልየውም አልኢማን ቢልየውም አልአኺር ወይም ደግሞ በመጨረሻ ቀን ማመን የሚለው ላይ ደርሰናል። እንደ በፊቱ ሁሉ እዚህ ፕሮግራም ላይ እኔ የምፈልገው ሁልጊዜ ስታንዳርድ የሆነ ሁላችንም ስለ የውም አልአኺር የመጨረሻ ቀን ሲባል ልናስበው የሚገባ የሆነ አስተሳሰብ አጠቃላይ የሆነ በጣም ውስጡ ዝርዝር ውስጥ ሆኖ አንዳንድ ኺላፎች ያሉባቸው ነገሮች ወይም ደግሞ አንዳንድ ጊዜ አንድ ሙስሊም ባያምንበት እንኳን ወይም ባያውቀው እንኳን ያን ያህል በህይወቱ ላይ ወይም ደግሞ በኢማኑ ላይ ተጽዕኖ ያሳድራል የሚባሉ ነገሮችን የማይባሉ ነገሮችን በመዝለል ነው ማለት ነው። በጣም ግን ብዙዎቻችን አንድ አይነት አቋም ቢኖረን ተገቢ ነው የሚባሉ በተለይም ደግሞ ፈጽሞ አንድ ሙስሊም ሊያጣው አይገባም ወይም ያንን ላያስብ አይገባም ማሰብ አለበት የሚባለውን ግን በደንብ እንነካዋለን ማለት ነው። ግልጽ ነው አይደል? እንዳው ለዚህ የአልኢማን ቢልየውም አልአኺር ወይም በመጨረሻ ቀን ማመን የሚለውን በምናይበት ወቅት ቁርአኑ ላይ አላህ Subhanahu Wa Ta'ala በተለይ ቅሳር ሱወር የሚባሉት እነዚህ አጫጭር የሆኑ ሱራዎች የሚባሉት ሱረት ጁዝ አማ ውስጥ ማለት ነው። በጁዝ አማ ላይ ከዛም በኋላ ባሉት ሌሎቹ የቁርአን አያቶች ላይ በአጠቃላይ በጣም ብዙ ቦታ ላይ የሰዎች የኢማን መቀበልና አለመቀበል ትልቅ መፈተኛ ቦታዎች ነበሩ። አልኢማን ቢልየውም አልአኺር በመጨረሻ ቀን። ለዚህም ነው በጁዝ አማ ላይ ማለት በጣም በብዛት እንደዚሁም በተለያዩ አያቶች ላይ በጣም ቁርአን ውስጥ በጣም ከመንሸራሸሩ ብቻ ሳይሆን ነቢዩ ሰለላሁ ዐለይሂ ወሰለም ጁምዓ በሰገዱ ቁጥር ማለት ጁምዓ በሰገዱ ቁጥር ጁምዓ ኹጥባ ላይ ያደርጉ ነበረ ብለው አንዳንድ ሰሐባዎች የነገሩን። እንደውም ኹጥባቸው በአብዛኛው ምክንያቱም የነብዩ ሰለላሁ ዐለይሂ ወሰለም በህይወት ባሉበት በዳዕዋ ላይ በነበሩበት ጊዜ ሰላት ዋጅብ ከሆነ ጊዜ ጀምሮ በ23ቱ ዓመት ውስጥ ወይም መዲናም ሄደው ከዛም ከሂጅራም በኋላ ከተመለሱ በኋላ ያደረጓቸው ኹጥባዎች በሙሉ አልተዘገቡልንም። ግን የተዘገቡት በጣም ጥቂቶች ናቸው። የተዘገቡት የጁምዓዎቹ ሰላቶች ላይ ያደርጉት የነበረው ኹጥባዎች ላይ ሱረቱ ቃፍን ይቀሩ እንደነበረ የሚያሳይ ነው ያለው። ሱረቱ ቃፍ ደግሞ የሚናገረው ቃፍ ወልቁርአን አልመጂድ ብሎ በል ዐጂቡ አን ጃአሁም ሙንዚሩ ሚንሁ ፈቃለ አልካፊሩነ ላ አኢዛ ሚትና ወኩና ቱራበን አኢና ለመብዑሱን፣ አፈር ሆነን ስናበቃ እንደገና ተመልሰን እንመጣለን እንደዛ የምትል ከሆነ ኢነ ሃዛ ለሸይኡን ዑጃብ በጣም የሚደንቅ ነገር ነው ያኒ ብለው የሚሳለቁበት ሁኔታ ነበር። ሱረት ያሲን ላይ የወደቀ አጥንት ነገር አንስቶ እንደዚህ እየፈረካከሰ እንዴት ተብሎ ነው ይሄንን አላህ Subhanahu Wa Ta'ala መልሶ ሰው ያደርገዋል ብሎ ተሳለቀ ይላል አላህ Subhanahu Wa Ta'ala በቁርአን ላይ። ሌላው አንዱ ያኒ ከሃዲ ማለት ነው። ስለዚህ እኒህና ወሰማኢ ወጣሪቅ ኢዘ ሰማኡ እንሸቀት ሌሎችም የቁርአን አያቶችን በሙሉ ስንቀራ ምንድነው የምናገኘው ማለት ነው? ይሄ ላ ኡቅሲሙ ቢየውሚል ቂያማ ወላ ኡቅሲሙ ቢነፍሲል ለዋማ አየሕሰቡ ልኢንሳኑ አን ለን ነጅመዐ ዒዛመህ በላ ቃዲሪነ ዐላ አን ኑሰዊየ በናነህ ይላል። የሰው ልጅ ይላል አላህ እየማለ በራሱ በጣም ላ ኡቅሲሙ ቢየውሚል ቂያማ በየውሚል ቂያማ በመጨረሻው ቀን በራሱ እንደሚሆን አላህ Subhanahu Wa Ta'ala በደንብ ለማረጋገጥ የቂያማ ቀን እንደሚከሰት ለማሳየት የሰው ልጅ የመጨረሻ ቀን የሚባል ነገር እንዳለ ለማሳየት አላህ Subhanahu Wa Ta'ala በዛ እየማለ ምን ይላል? አያሕሰቡ ልኢንሳኑ አለን ነጅመዐ ዒዛመህ፣ የሰው ልጅ አጥንቱን ሰባስበን እንደገና እንደምናመጣው ይጠራጠራል ወይም ያስባልን ካለ በኋላ ምን ይላል አላህ? አያሕሰቡ ልኢንሳኑ አን ለን ነጅመዐ ዒዛመህ በላ ቃዲሪና ዐላ አን ኑሰዊየ በናነህ ይላል። ሌላው ቀርቶ የጣቶቹ ቁመቶች እንኳን ሳይዛነፉ ነው የምንቀሰቅሰው ይላል አላህ Subhanahu። አን ኑሰዊየ በናነህ ማለት ሌላው ቀርቶ የጣቶቹ አሉ አይደል? ይሄኛው ወፍራም አጠር ያለ ይሄኛው እንትን እንደዚህ ያሉት ይሄ ቁመቱ እንኳን አይዛነፍም፣ አትፍራ ማለቱ ነው። እንኳን መቀስቀስ አይደለም ስቀሰቅስህ የተሟላ ከመሆንህ የተነሳ የጣቶችህ ቁመቶች እንኳን ሳይዛነፉ ነው የሚቀሰቀሱት እንደማለት ነው። በጣም የሚገርም ነው። ስለዚህ እኒህና ሌሎችም በጣም ሰፊ የሆኑ በጣም ብዙ የሆኑ እንትኖች አሉ ስለ መጨረሻ ቀን የሚለውን ነገር የሚያስረዱ። ስለዚህ እንደ ሙስሊም ግን እንደው አጠቃላይ generally ልናስበው ይገባል ብለን የምናስብባቸው ስለ የውመል ቂያማ ሲባል ወይም የሰው ልጅ የመጨረሻው ሲባል ምን ምን ያካትታል የሚለውን ለማየት የሰው ልጆች እንደሚመለሱ በቃ ይሄ የመጀመሪያው መመለስ ብሎ ነው አላህ ብዙ ቦታ ላይ የሚጠቅሰው። ለምሳሌ በተለይ ሱረቱ ዩኑስ ላይ በምናይበት ወቅት አላህ Subhanahu Wa Ta'ala በግልጽ ኢነ الذين لا يرجون لقاءنا ورضوا بالحياة الدنيا واطمأنوا بها والذين هم عن آياتنا غافلون أولئك مأواهم النار بما كانوا يكسبون ይላል። ይሄን አያት መነሻ አደርጋለሁ። ምንድነው የሚለው አላህ Subhanahu Wa Ta'ala? إن الذين لا يرجون لقاءنا፣ እነዚያ ከኛ ጋራ መልሰው መጥተው በመጨረሻ ቀን መገናኘትን የማያስቡ ማለት ነው። ተመልሰን አላህ ጋር አንቀርብም ለመፋረድ ጀነት ጀሃነም የሚባል ነገር የለም ብለው ያሰቡ ሰዎች ያሉ ይላል። ወረዱ ቢልሐያቲ ዱንያ፣ በዚቹ በአዱንያ ላይ ብቻ ያው ያገኘነውን አግኝተን ያጣነውን አጥተን እዚሁ ብቻ ነው ያለን ህይወት ብለው ይቺን ዱንያን ብቻ ፈቅደውና ወደው በዚች በዱንያ ላይ ብቻ የሚችሉትን አሟጣው ለመኖር የሚሞክሩ ይላል። ወረዱ ቢልሐያቲ ዱንያ ወጥመአኑ ቢሃ፣ በቃ እግራቸውን ዘረጉ ማለት ነው። ተመቻቸው ዱንያ እቺ ናት ብለው በቃ ከዛ ሌላ የለም ብለው የወሰኑ ማለት ነው። ወጥመአኑ ቢሃ ወለዚነ ሁም ዐን አያቲና ጋፊሉን፣ እንደነዚህ አይነቶቹ ናቸው ከአላህ አናቅስቶች ወይም አንቀጾች አሁን ይኸው በቁርአኑም ላይ አሁን ያልናቸውን የሚያስረዱትንም በሙሉ የረሱ ማለት ነው። የተዘናጉ ሰዎች ኡላኢከ ማእዋሁም ናር፣ እንደነዚህ አይነት ሰዎች መቀመጫቸው መጨረሻቸው ምን ይሆናል ይላል አላህ? እሳት ይሆናል። ቢማ ካኑ የክሲቡን፣ በሚያደርጓቸው ነገሮች በሙሉ ማለት ነው። እንዳውም የሙስሊም ተስፋው ይሄ ነው። ሱብሃንአላህ መሆን የነበረበት ማለት ነው። ለምሳሌ ሰዎች ይበድሉሃል፣ ሰዎች ይሰርቁሃል፣ ሰዎች ያንቋሽሹሃል፣ ይሰድቡሃል፣ ገንዘብህን ይወስዱብሃል፣ ይገሉሃል፣ ከሀገር ያስወጡሃል። ያለህ ተስፋ ይሄ ነው። እንደውም አንድ ሼክ ምን አሉ? እንደው ትንሽ በደሏቸው መሰለኝ የሆኑ ሰዎች፣ ወይኔ ኢለይሂ የርጂዑን የሚለው ባይኖር ኖሮ እንቃጠል ነበር አሉ። ምን ማለት ነው? ሁሉም ሰው ወደዛው ይመለሳታል የሚል ባይኖር ኖሮ እንቃጠል ነበር። ምን ማለታቸው ነው? ሁሉም ሰው ወደዛ ይመለሳል፣ አላህ ፊት ቆሞ እያንዳንዱ ሰው ሐቁን ይወስዳል። ያቺ ቀን ባትኖር ኖሮ እውነትም እናድር ነበር አሉ። እንዳውም ለኛ ለሙስሊሞች የአኼራ መኖርና በሱ ላይ ልባችንን ማንጠልጠላችን ተስፋ ነው ለኛ። ምክንያቱም እዚህ ምድር ላይ ማንኛውም እኛን የበደለን ሰው በሙሉ እኛም የበደልነው ካለ ሁሉም ሰው የሚተሳሰብበት የሆነ ዓለም እንዳለ ሙስሊም ያስባል። በጣም ከባድ ዓለም ነው ወላሂ። ስለዚህ አላህ Subhanahu Wa Ta'ala ዋናው ነገር በዳይ ሆነን አጓዳይ ሆነን በዛች ቀን ያኒ መሰረታዊ በሆነ ነገር ላይ ክደን ምን ብለን አላህ ፊት የውመል ቂያማ ከሚቀርቡት ሰዎች አያድርገን፣ አላህ ይጠብቀን። በጣም ከባዱ ነገር ይሄ ነው። ምክንያቱም የውመል ቂያማ አንድ ሰው በተለይ ከነቤተሰቡ የሚከስር ደግሞ እንዳለ አላህ ነግሮናል። ያኒ በጣም ከሳሪ ብሎ ማለት አለዚነ ኸሲሩ አንፉሰሁም ወአህሊህም የውመል ቂያማ ይላል። አላ ዛሊከ ሁወ አልኹስራኑ አልሙቢን። በጣም ከባዱ አዋጅ ስሙ ይልና አላህ ከባዱ ክስረት ማለት ደግሞ ያ ነው ይላል። ከነቤተሰቡ የሚከስር አጠቃላይ የውመል ቂያማን ማለት ነው። ከዛ በኋላ ለሁም ያኒ እነዛ አይነት ሰዎች አላህ Subhanahu Wa Ta'ala ظላሉ ሚን النار እንትናቸውን ላያቸውን ጥላቸውን እሳት ያደርግባቸዋል። ወሚን ተሕቲሂም ظلል ይላል አላህ። ከታችም እንደዚሁ የጀሃነም ጥላ ያደርግባቸዋል ይላል አላህ። አላህ ይጠብቀን ማለት በእሳት ምን ማለት ነው? አንተ ድፎ ዳቦ ሲጋግሩ አይተናል። ከላይ እሳት ከስር አድርገው ሲጠብሱት እንዴት ነው የሚሆነው? ይሄ በዚች በዱንያ እሳት ማለት ነው። በአኺራ ላይ ከላይም ከታችም እሳት ሆኖ መሃል ላይ የሚቀጣበት ሁኔታ አለ ብሎ አላህ Subhanahu Wa Ta'ala ይነግረናል። ግን ወለዚነ اجتنبوا الطاغوت أن يعبدوها وأنابوا إلى الله لهم البشرى فبشر عبادي الذين يستمعون القول فيتبعون أحسنه أولئك الذين هداهم الله وأولئك هم أولو الألباب ይላቸዋል አላህ Subhanahu። ግን እዚህ ምድር ላይ እንደምንም ብለው ጥሩ ጥሩ ነገር ሰምተው የአኺራን ዋና ነገር የአኺራን ጉዳይ አሳስቧቸው አምነውበት የአኺራን ነገር አስበውበት ተጠንቅቀው የሄዱ እነዚህ ምንም አይነት ከአላህ ሌላ ነገሮችን ሳያመልኩ እንደዚሁም ደግሞ በሰውም ደረጃ ደግሞ ከሰው ጋራ በተያያዘ ምንም አይነት በደል ሳይሰሩ የሚሄዱና ጸድተው የሚሄዱ ሰዎች እና ተውበት አድርገው ቢያንስ የሚሄዱ ሰዎች አላህ ጋር Subhanahu Wa Ta'ala እድለኞች ይሆናሉ። ስለዚህ እንዲሁ እንደ መግቢያ ይችን ያህል ካልኩኝ ምን ማለት ነው በአኺራ ማመን ሲባል አንድ ሰው የሚለውን ለማየት አንደኛ التصديق الجازم بإتيان ووقوع كل ما أخبر الله عنه في كتابه وأخبر به رسوله صلى الله عليه وسلم مما يكون بعد الموت. ማንኛውም ከሞት በኋላ ይከሰታል ብለው ነቢዩም ሰለላሁ ዐለይሂ ወሰለም አላህም Subhanahu Wa Ta'ala በቁርአኑ ላይና በተረጋገጠ በሆነ ሐዲስ ላይ የመጡ ከሞት በኋላ ይከሰታሉ ተብለው የተነገሩ ሁሉንም ነገሮች ከልብ ልክ ነው ይከሰታሉ ብሎ መቀበል ነው። ይሄ የመጀመሪያው ግልጽ ነው። አላህ Subhanahu Wa Ta'ala ከሞት በኋላ ይሄ ይሆናል። ሌላው ቀርቶ ልትሞት ስትል አንድ ሰው እየሞተ እያለ መላእክቶች ይመጣሉ ብሎ አላህ ነግሮናል። እነዛ በአላህ እስቲቃማ ያላቸው ሰዎች ያኒ ኢነ الذين استقاموا እነዛ እስቲቃማ ያላቸው የሆኑ ሰዎች ምንድነው የሚሆኑት? ኢነ الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة እነዛ በአላህ አምነናል ብለው በዛ በሱ መንገድ ላይ ቀጥ ያሉ ሰዎች መላኢካዎች ይመጡላቸዋል። ሊሞቱ ሲሉ አብሽሩ ቢልጀና ይሏቸዋል። በጀነት አይዟችሁ የሚቀበሏችሁ። እንደዚሁም ላ ኸውፉን ዐለይኩም ወላ አንቱም ተሕዘኑን አትፈሩም፣ አይዟችሁ ለሚጥላችሁት ለምትሄዱትም ህይወት አትፍሩ ይሏቸዋል። እንደዚሁም ለምትሄዱበትም ደግሞ አታስቡ፣ ላለፈውም አትዘኑ፣ ለሚመጣውም አትፍሩ እያሉ ያጽናኗቸዋል ይላል። በዛው ልክ ደግሞ እነዛ الذين تتوفاهم الملائكة ظالمي أنفسهم قالوا فيما كنتم እነዛ ደግሞ ህይወታቸውን ላይ ሲቀልዱ ሲበድሉ ምን ሲሉ የነበሩትን ደግሞ መላኢካዎች ይመጡና ልክ መሞቻቸው ላይ እንደ ያው አላህ አይቀጣቸውም፣ ቅጣት አይደለም፣ ያው እንትን ማለት ነው ማሳየት። አላህ ያሳያቸዋል። ምን እያላቸው ማለት ነው? ፊማ ኩንቱም የት ነበራችሁ? እንዲህ አይነት አሟሟት የምትሞቱት ምን ሆናችሁ ነው ይላቸዋል መላኢካዎቹ። الذين تتوفاهم الملائكة ظالمي أنفسهم قالوا فيما كنتم قالوا كنا مستضعفين فيه ደክመን ነው አገሩ አሸንፎን ነው ምን እናርግ ሰዎች ሁሉ እንዲህ ናቸው በቃ አቅማችን ምናምን ብለው ሲያዘበዝቡ ምን ይላቸዋል አላህ Subhanahu Wa Ta'ala በመላኢካዎቹ በኩል? قالوا ألم تكن أرض الله واسعة فتهاجروا فيها ለምን ታዲያ መሬት የአላህ መሬት ሰፊ አልነበረችም? እዚህ ቦታ ላይ ዲንህን ማክበር ካልቻልክ ፈቀቅ ብለህ ሌላ ቦታ ላይ ለምን አላህን Subhanahu Wa Ta'ala በደንብ ለመገዛት የምትችልበት ቦታ አልሄድክም ብለው ይወቅሷቸዋል ይላል። ይሄ አይነት ወቀሳዎች የድሪቡነ ውጁሃሁም ወአድባረሁም ይላል። እንደውም አንዳንድ ቦታ ላይ ፊታቸውን በጥፊ እንደ ክብራቸውን እንደማዋረድ ማለት ነው። በጥፊና ከኋላቸው ይመቷቸዋል ይላል። እንደ ተውቢኽ ምን ማለት ነው? እንደ ምንድነው የሚባለው? እንደ ማዋረድ አይነት ማለት ነው። እንዴት እንዲህ አይነት አሟሟት ትሞታለህ እያሉ ይቀልዱባቸዋል ይላል መላኢካዎቹ ማለት ነው። አላህ ይጠብቀን ወንድሞች። ስለዚህ ይህን ጨምሮ ማለት ነው አንዳንዱ ሰው ሌላው ቀርቶ ስለ ሞት እንዴት ያወራል ብሎ ያስባል። ስለ ሞት መወራት የለበትም ብሎ ያስባል። ምክንያቱም አላህ እንዳለው እነዛ ሌሎች አሉ እዚህ የዱንያን ህይወት ብቻ የመረጡ ሰዎች ያኒ አንድ አመት ብቻ አይደለም 1000 አመት ቢኖሩ ለው ዩዐመሩ አልፈ ሰና ይላል። 1000 አመት መኖር ቢችሉ ደስ ይላቸዋል። ምክንያቱም ይሄ ነው last ህይወታችን ብለው ስለሚያምኑ ማለት ነው። ግን አላህ Subhanahu Wa Ta'ala ደግሞ ያንን ሱና አላደረገውም። የግዴታ ያን የመሞትን ነገር በማን እጅ ነው ያለው? በአላህ Subhanahu Wa Ta'ala። ስለዚህ የፈለገውን ቢያደርግ እኔ አልሞትም ማለት አይችልም አንድ ሰውና አላህ Subhanahu Wa Ta'ala ይወስደዋል። ስለዚህ በሞት እንኳን ማመን አቅቶናል። አሁን በሞት አንዳንዱ እየቀበረ እንኳን አያምንም። እየቀበረ አለማመኑን የምናውቀው ምንድነው? እየቀበረ እያጨረበረ ያለ ሰው አለ። እየቀበረ ሰዎችን እያታለለ ያለ ሰው አለ። ቀብር ላይ ሆኖ ቀብር ላይ የውሸት deal የሚያደርግ አለ። ወደ ቀብር ላይ እንገናኝ ብሎ የተበላሸ መኪና የሚሸጥ አለ። ቀብር ላይ እዛ ቀብር ቦታ ላይ እንገናኝ ብሎ ቀብር ቦታ ላይ የተበላሸ የሆነ መኪና ልክ ነው ብሎ የሚሸጥልህ ሰው አለ። ይህ አይነቱ ሰው እንዴት ብሎ ነው በቀብር አምኗል በመሞት ሰው አምኗል የሚለው ምንለው? ሊቀብሩ መጥተው ውጪ የሚቆሙ ሰዎች አሉ ሰላት ላለመስገድ ሊቀብሩ መጥተው እኮ ሱብሃንአላህ ዳረል ሂጅራ ሊቀብሩ መጥቶ መኪና ውስጥ ቁጭ ይላል። ሰዎች ዙሁር እየሰገዱ ማለት እንዴት ነው የሚሆነው? በጣም ከባድ ነው። ስለዚህ እንዲህ አይነትና ሌሎችም ነገሮች እንዲህ አይነት ነገሮች ስላሉ ነው አላህ Subhanahu Wa Ta'ala ስለ መሞት በመሞት ዙሪያ ላይ የሚጠራጠሩ ሰዎች እንዴት ሰው ትሞታለህ ተብሎ ይነገረዋል? ይሄ እኮ ምንም እኮ እንትን obvious ነገር ነው አይደል? ኩሉ ነፍሲን ዛኢቀቱል ሞት እንዴት ይላል አላህ Subhanahu Wa Ta'ala? የሰው ልጅ በሙሉ ሞትን ቀማሽ ነው ይላል አላህ። ሁለት አይነት አተረጓጎም አለ። አላህ ይርሐማቸው አንድ ሼክ መሐመድ ሐኑቲ የተባሉት ትልቅ ዓሊም የዛሬ 2 ዓመት አለፍ ብሏል እና ሞተውብናል። እኒህ ታላቅ ሰው ምን አሉ? ኩሉ ነፍሲን ዛኢቀቱል ሞት ሁለት አይነት ነው። አንደኛው ዛኢቃ ያው እየቀመሰች ነው፣ የሞቱ ሰዎች እያየን ነው አይደል? አንደኛው። አንዳንዱ ግን ሞትን እራስህም እየቀመስካት ነው ይላሉ። አንዳንዴ ለምሳሌ ትልቅ አደጋ ውስጥ ትገባና ሞተ ተብሎ ትድናለህ፣ ቀምሰሃል ማለት ነው። አንዳንዴ የሆነ ነገር ላይ ወደ ላይ ሲወስዱ ልብህ ዘጭ ብላ በቃ ሄድኩኝ ብላ ልብህ ሸተት ብላ አንተ ግን አለህ አልሐምዱሊላህ። ስለዚህ ቀመስክ ማለት ነው። ህፃን ልጅ ሆነ ደረጃ ስትወርድ እየቀመስክ ነው ይላሉ። ደረጃ አይታችኋል? ህፃን ልጅ ሊወርድ ሲል ፈጽሞ አይወርድም፣ ያውቃል፣ የሚሞት ይመስለዋል። አንድ ደረጃ ወደታች በኋላ ለምዶት እስከሚዘልበት ድረስ ማለት ነው። ግን ውረድ ብትለው ህፃን ልጅ ወደ ላይ ስታወጣው ለምንድን ነው እሪ የሚለው? የሚሞት ስለሚመስለው ነው። هذا هو መቅመስ ይሄ ነው። ከልጅነት እየቀመስክ ነው ያለው። ግን ይህንን መቀበል ማመን ግን አቅቶናል። ሱብሃንአላህ። ስለዚህ ማንኛውም ከሞት ጋራ በተያያዘ እስከ የውም አልቂያማ ድረስ አላህ ቁርአን ላይ በግልጽ ይሄ ይሆናል፣ ይሄ ይከሰታል፣ ይሄ ይደረጋል እያለ ስለ መላኢካዎቹ፣ ስለ ጀሃነም ሰዎች ክርክር፣ ስለ የጀነት ሰዎች፣ ስለ አዕራፍ ሰዎች፣ አዕራፍ ነገ የውም አልቂያማ አላህ የሆነ ማማ ነገር ሰርቶላቸው እዛ ማማ ላይ ቁጭ ብለው የጀነትና የጀሃነም ሰዎችን እያዩ የሚሉትን ነገር አላህ Subhanahu Wa Ta'ala ሱረቱል አዕራፍ ብሎ ተሰይሞ ያለው እዛ ላይ ቁጭ አድርጎታል። እነዛ የጀነት ሰዎች ይላሉ ይላል አላህ Subhanahu Wa Ta'ala ወናዳ አስሓቡል ጀነቲ ونادى أصحاب الجنة أصحاب النار أن قد وجدنا ما وعدنا ربنا حقا فهل وجدتم ما وعد ربكم حقا قالوا نعم فأذن مؤذن بينهم أن لعنة الله على الظالمين።
እነዚያ የጀነት ሰዎች የጀሃነም ሰዎችን ይጠሯቸውና እኛ የተባለውን አላህ ቃል የገባልንን ተጅሪ ሚን ተሕቲሃ አልአንሃር ከስሯ መሬት ውሃ የሚፈስባት ምናምን ጀነት ብሎ አላህ ስለ ሑረል ዐይኑ ምናምን ስለጠቀሰልን ነገር በሙሉ ሐቅ ነው። ያንን አየን፣ በአይናችን አረጋገጠን። እናንተስ ይሏቸዋል ይላል። እነሱም ካሉ ነዓም፣ ሌላ ምንም አማራጭ የላቸውም። አሁን እኛም የተባለውን አግኝተናል ነው የሚሉት። ወበይነሁ ግን እነዚያ የበደሉ ሰዎች ዛሊሞች፣ በተለይ ዙልማቸው ደግሞ ከምን ጋር የተያያዘ ነው? ሰዎችን ከአላህ መንገድ ማሳት፣ ከአላህ Subhanahu Wa Ta'ala መንገድ ማውጣት በተለያየ መልኩ ተራውን ሰው ከኡስታዝ ጋር በማጣላት፣ ከዓሊሞች ጋር በማራቅ፣ ከመስጂድ ሰዎችን በማንሸራተት፣ በተለያየ በፊልሙ በምኑ በምኑ ሰዎችን ሲያታልሉ የነበሩት ራሳቸው ክደው እንደገና ሌሎችንም እንዲክዱ በመንግስት ደረጃ ያሉ፣ በግለሰብ ደረጃ ያሉ፣ በድርጅት ደረጃ ያሉ፣ በግል ተደራጅተው ያሉ፣ ከሸይጣን ጋር የሚሰሩ ማንኛውም ከእስከ ያሉ ሰዎችን በሙሉ አላህ Subhanahu Wa Ta'ala በአንድ ካታጎሪ እነዚህ الذين يصدون عن سبيل الله ከአላህ መንገድ ላይ ሰዎችን የሚያርቁ የሚያሸሹ የነበሩ ይላቸዋል። ስለዚህ በአጠቃላይ በመጥፎ ነገር ላይ ሲተባበሩም ሆነ ወይም ደግሞ ሲያስተባብሩ ወይም ደግሞ መጥፎ ነገርን create ሲያደርጉ ገና ከመሰረቱ ሲሰሩ የነበሩ ሰዎችን በአንድ category አድርጎ አላህ እነዚህ ሰዎችም ያው ሐቃቸውን ያገኛሉ እያለ እንደነገረን ማለት ነው። በዛው ላይ እዛው የቁርአን አያት ላይ በምናይበት ወቅት እንደዛው እነዚያ የሚቀልዱ የነበሩ በእንትኖች ላይ አሃኡላ الذين يعني እነዚህ ሰዎች ናቸው ጀነት አይገቡም ብላችሁ የአላህ ረህመት አያገኛቸውም ብላችሁ ስትሳለቁባቸው የነበረው ይላቸዋል። إن الذين أجرموا كانوا من الذين آمنوا يضحكون። እነዛ ሙጅሪሞቹ እነዛ ፈሳድ ላይ ያሉትና corrupt ላይ ያሉት ጥፋት ላይ ያሉት ሰዎች እነሱ በእነሱ ቤት አራዳ ሆነው ሹፈው ሙጤክሱን ይሄ ሙጠዋዑን ይኸው ምናምን እያሉ ሲያሾፉ የነበሩ ሁላ ማለት ነው። ይኸው ይሄ ሱሪውን አሳጥሮ፣ ይሄ ያው እዚህ ጺሙን ሲያንጀረግግ፣ ይኸው ይሄ መስጂድ መስጂድ እያለ አንዴ ሼክ ሱለይማን ነግሮናል። ያንተ mileage በመኪና ስንት ነው የሚሄደው ምናምን እያለ ያሾፍብኛል። ወደ መስጊድ የምትሄድበት mileage ነው የሚበዛው አለው አለ። ልክ እንደ ተረብ እያደረገ ማለት ነው። የሱ ወዴት እንደሚበዛ አላውቅም እንግዲህ። ስለዚህ እንዲህ አይነት إن الذين أجرموا ሙጅሪሞቹ አንዳንዴም ትንሽ ዲን አለን ብለው ግን ዲኑ ላይ በደንብ የሌሉ ግን ቁጭ ብለው ብዙ ጊዜ የሚያሙት ዑለማዎችን፣ ሁልጊዜ የሚያሙት ኡስታዞችን፣ ሁልጊዜ የሚያሙት ሒጃብ ያረጉትን ሴቶች፣ ደህና ሸፈንፈን ብላ የምትሄደውን እያት እቺን አክራሪ የሚሉ ፋጢማዎች፣ ጸጉሯ ብቅ ያረገች እሷ ያው አለኝ ይሄ ጸጉር ነው፣ ነጭም ከሆነ እንደምንም ጥቁር ቀብታ ይኸው የኔ ነው ምትል፣ ምንም ከሌላትም የፈረስም የውሻ ምንም አስቀጥላ ከዛ እያሳየች ግን ሌሎቹ ሙስሊም ላይ በመሸፈናቸው የምታሾፍ የምትቀልድ እነዛ አይነቶቹን ምን ይላቸዋል አላህ? እነዛ የአዕራፍ ሰዎች አሃኡላ الذين يعني እንደነዚህ አይነቶቹ ሰዎች ነው ስትቀልዱ የነበረው ስታሾፉባቸው የነበራቸው፣ ለን የርሐሙሁም አላህ አላህ ይምራቸውም ስትሉ የነበሩት። قال ادخلوا الجنة በሉ ጀነት ግቡ። አላህ Subhanahu Wa Ta'ala لا خوف عليكم ولا أنتم تحزنون፣ እንደውም ፍርሃትም የለባችሁም ሀዘንም የለባችሁም ለቤተሰቦቻችሁ እናንተ ወደ ጀነት ትገባላችሁ ይባላሉ ይላል አይናቸው እያየ። ከዛም እንደነገረን እዛው ላይ ሱረቱል ሙጠፊፊን ላይ አታላያዎች ምናምን ብሎ አላህ ከነገረን በኋላ እነዚህ ሙጅሪሞቹ إن الذين أجرموا كانوا من الذين آمنوا يضحكون አለ አይደል? وإذا مروا بهم يتغامزون وإذا انقلبوا إلى أهلهم انقلبوا فكهين وإذا رأوهم قالوا إن هؤلاء لضالون ይላል። ቤተሰቦቻቸው ጋር ሲሄዱ ከቤተሰብ ጋር joke ማድረጊያቸው ዲን ነው። በቃ ዲን የሚያረጉ እንዲህ ምናምን ይቀልዱባቸዋል። ከሃዲያኑ ይሄ አሿፊው ሙናፊቁ ምናምኑ በሙሉ ማለት በዲን ባለው ሰው ላይ የሚያሾፉ የሚቀልዱ እንዲህ አልኩት እንዲያረጉት እኮ እንዲህ ምናምን የሚሉት ማለት ነው። በእነሱ ቤት አራዳ የሆኑ የሚመስላቸው ማለት ግን የታረዱ ማለት ነው። እንደነዚህ አይነቶቹ ሰዎች በሙሉ ይላል አላህ Subhanahu Wa Ta'ala። ከዛም በሙስሊሞቹን አንዳንዶቹ ሳይ ጠማማ እባክህ ዝም ብሎ ነው ምናምን አውቆ ነው እንደዚህ የውሸት ነው እንደዚህ የሚያደርገው ወይ ገንዘብ እየበላ ነው ወይ ምናምን እያሉ ሙስሊም ላይ የሚያሾፉ የሆኑ ሰዎች ከዛ ምን ይሆናሉ ይላል አላህ፣ ነገሩ ይገለበጥና የውመል ቂያማ فاليوم الذين آمنوا من الكفار يضحكون ዛሬ ግን ቀኑ ሙእሚኖች በከሃዲያን ላይ የሚስቁበት ቀን ይሆናል ይላል አላህ። ከዛስ على الأرائك ينظرون ትልልቅ ዙፋን ላይ አላህ አስቀምጧቸው እዛ ዙፋን ላይ ሆነው አላህ እንደ ቴሌቪዥን አድርጎ ጀሃነም ውስጥ ያሉትን ሰዎች ያሳያቸዋል። እነዛ ሲሳለቁባቸው የነበሩትን ሲቀልዱባቸው የነበሩትን ያሳያቸዋል። ከዛስ ምን ይላሉ አለ هل ثوب الكفار ما كانوا يفعلون እውነት እነዛ ከሃዲያን እንደዛ ሲያሰቃዩን የነበሩት ዋጋቸውን አገኙን ብለው ሲሰሩት የነበረውን ነገር ያቺ ፍዳቸውን ያቺን ዋጋቸውን አገኙ ወይ ብለው ይጠይቃሉ ይላል። ሱብሃንአላህ። አላህ ያኒ አንዳንድ ጊዜ የአላህ Subhanahu Wa Ta'ala በተለይ ሱረቱ ለምሳሌ ሱረቱ አርራህማን ስንቀራ አርራህማን علم القرآن ስለ ጀነት ስናወራ فبأي آلاء ربكما تكذبان እያለ አላህ Subhanahu Wa Ta'ala ስለ ጀነት እዛ ውስጥ ስላሉት ስለ ሑረል ዐይኑ ስለ ሴቶቹ ራሱ አንዳንድ ቅርጻቸውን ሳይቀር እየጠቀሰ አላህ Subhanahu Wa Ta'ala ስለ physical አንዳንድ ነገሮቻቸውን በጣም ወንዶች ሊያሳስባቸው ይችላል የሚሉትን የሰውነት አካል ሳይቀር እየጠራ አላህ Subhanahu Wa Ta'ala በግልጽ እየጠራ እያነሳ የጠቀሳቸው ነገሮች አሉ። ለሁሉም ለሴቷም ለወንዱም ማለት ነው የሚያጓጉ ናቸው የሚባሉ ነገሮችን ልቦቻቸው የሚፈልጉትን ብሎ አላህ ዘግቶታል። ማ ተሽተሂ አልአንፉስ ልባቸው የሚፈልገው በሙሉ። ለዚህ ነው አንዱ ሰሐቢ አሉ ይባላል ወላሁ አዕለም የሐዲሱ ጥንካሬ ምን አለ ያ ረሱላላህ ኢኒ ኡሂቡ ፈረስ መንዳት እወዳለሁ አላቸው። ፈረስ መጋለብ ያኒ እወዳለሁና ጀነት ውስጥ ፈረስ ጋልባለሁ ወይ አላቸው። ያኒ በደንብ አሉት። ግን በተቃራኒው ደግሞ አንድ በጣም ኸቢስ ሰው መጣና ምን አላቸው አንዱን የሆነ ሼክ ናቸው እንደው ሼክ እኔ ሲጃራ በጣም እወዳለሁና ጀነት ውስጥ ያው ሁሉም ነገር ይገኛል ተብሏልና ሲጃራ አጨሳለሁ ሲል በጣም ተናደዱበትና ኸቢስ ነገር ስለጠየቀ አዎ ይኖር ይሆናል ግን ለመለኮስ ጀሃነም ትወርድ ይሆናል አሉት። እና የሰው ልጅ ጀነት ውስጥ የሚያገኘውን ጀሃነም ውስጥ የሚያጋጥማቸውን የጀሃነምና የጀነት ሰዎችን አንዳንድ ክርክሮች ቁርአን ላይ ታያላችሁ። ለምሳሌ አላህ Subhanahu Wa Ta'ala በጣም ከሚያስገርመና ሁላችንም በደንብ ልንይዘውና ልናስበው የሚገባው ብዬ የማስበው የቁርአን አያቶች ውስጥ እነዛ የጀነት ሰዎችን አላህ Subhanahu Wa Ta'ala የጀሃነም ሰዎችን ያሳያቸዋል ይላል። ባሳያቸው ጊዜ ምን ብለው ይጠይቋቸዋል? የመጀመሪያ ጥያቄ ማ ሰለከኩም ፊ ሰቀር፣ እዚህ አዘቅት ውስጥ ምን ከተታችሁ? እዚህ ማረቆ ውስጥ፣ እዚህ አረንቆ ውስጥ ምን ከተታችሁ ብለው ይጠይቋቸዋል ይላል። ምን ብለው ነው የሚመልሱት? ቃሉ ለም ነኩ ሚነል ሙሰሊን። የመጀመሪያው ከሚሰግዱት ወይም ከሰጋጆች አልነበርንም። እዚህ ጋር ከሰጋጆች አልነበርንም ሲባል ምን ማለት ዘውታሪ አልነበርንም ማለት ነው። በድንገት አንዴ ይሰግዱ ይሆናል አምልጠው ምናምን፣ ግልጽ ነው። ግን ሁሌ አይሰግዱም ነበር። ከሰጋጆች ማለት ሁሌ ከሚሰግዱት ሰዎች ጋር አብረን አልነበርንም። ቃሉ ለም ነኩ ሚነል ሙሰሊን፣ ከሚሰግዱት አልነበርንም ወይም ከሚሰግዱት ሰዎች ጋር አልነበርንም። አንዳንድ ጊዜ ሰግደው ጥፍት ብለው ደግሞ ሌላ ወንጀል ላይ የሚሰማሩ ሰዎች ስላሉ ማለት ነው። ሊሰግዱ ይችላሉ፣ ግን ሰላታቸው ምን አላረጋቸውም? ከሙእሚኖች ጋር አላረጋቸውም። በባህሪ ባላቸው ሁኔታዎች በሙሉ ባላቸው የተለያዩ የኢኮኖሚ ጉዳይ ላይ ምናምን ላይ በጣም corrupted ናቸው። ስለዚህ እዚህ ጋር أول صف ታገኘዋለህ፣ እዚህ የእንትን ላይ የሰላቱ ላይ ግን ደግሞ ዱርይነትም ላይ አንደኛ ሰፍ ይኖራል። አንዳንዴ አላህ ይጠብቀን ማለት። ለም ነኩ ሚነል ሙሰሊን የሚለው ምንን ያካትታል? የሰጋጆችን ባህሪ ተላብሶ ከነሱ ጋራ ጥሩ የሆነ ሁልጊዜ በባህሪም በምንም ከሙስሊሞች ጋር መመሳሰል ከጥሩ ሙስሊሞች ጋር ማለት። ቃሉ ለም ነኩ ሚነል ሙሰሊን ወለም ነኩ ኑጥዒሙል ሚስኪን ሁለተኛው ማለት ነው። አንሰግድም ነበረ ወይም ሰላት ከሰጋጆች ጋር አልነበርንም። ሁለተኛ ደግሞ ገንዘብ ላይ ሱቁንቁን ነበርን። ልክ የሙናፊቆቹን አላህ ሲጠቅስ ምንድነው ያለው? المنافقون والمنافقات بعضهم من بعض يأمرون بالمنكر وينهون عن المعروف ويقبضون أيديهم ይላል። يعني የሙናፊቆች ወይም አስመሳይ ባህሪ ሲጠቅስ አላህ ምን ይላል?
አንደኛ በመጥፎ ያዛሉ፣ ከጥሩ ይከለክላሉ ካለ በኋላ በጣም ስስታሞች ነበሩ። ስለዚህ ለም ነኩ ሚነል ሙሰሊን ወለም ነኩ ኑጥዒሙል ሚስኪን፣ ሚስኪኖችን ከሚያበሉ አልነበርንም ይላል። ይሄን እንደው apply ለማድረግ ወንድሞቼ እህቶቼ፣ በቤተሰብ ደረጃ በጎረቤት ደረጃ አንዳንዴ እንዘን፣ አንዳንዴ ሰዎችን በደንብ አተኩረን ሊበሉ ይችላሉ፣ ላይበሉ ይችላሉ፣ ሊደክማቸው ይችላል ብለን እናስብ። ምስኪኖችን መርዳት እናስብ ሁሌ። ሌላው ቀርቶ ድመት አንዳንዴ በአካባቢያችን ሲያልፍ አንድ ድመት ሁሌ ትሮጣለች አጠገቤና ምንድነው አልኩኝ አንድ ቀንና ምንድነው ወደ በሬ በገባው ቁጥር ለምንድነው በደንብ ሳስበው ስለ ድመቷ ሳሰባስብ ሳሰላስል ካጠገቤ ያለው ሰው ምን አለኝ፣ እቺ ድመት አንድ ፈረንጅ ነበር እዚህ ጎረቤታችን ሁሌ ምግብ ያመጣላት ነበር። አሁን ያ ሰውዬ ከቤት ለቆ ሄደዋል። ሱብሃንአላህ ፈረንጅ ነው ሰውየው። እንደውም ከቤት ከዛ ቤቱ የተባረረው በ drug ነው። በጣም እየጮኸ ሚስቱን እየደበደበ አሰቃይቶ ነው። ግን ድመቷን ግን ይቀልባት ነበር። አጂብ አልኩኝ። እሱ ድመቷን ይቀልባል፣ እኛ ድመቷን አንቀልብም። ሱብሃንአላህ እኛ ሙስሊሞች ሆነን ለመጀመሪያ ጊዜ የድመት ቀለብ ገዛው። ለመጀመሪያ ጊዜ ሱቅ ገብቼ ማለት ለመጀመሪያ ጊዜ ይሸጣል እዚህ ሀገር ታውቃላችሁ። እንደውም የነሱ እንትን ይበዛል መሰለኝ ከኛ ከሰዎቹ የነሱ መደርደሪያ በጣም ቦታውን በደንብ ይዞታል። ሄደ የፈለከውን የትኛዋን ሻ አረ ሁሉም አለ አሉኝ። እዚህ ጋር fish ነው ትፈልገው፣ እዚህ ጋር ነው ቆሎ ሳይቀር አለ። ማሻአላህ የተቀማጠሉ ድመቶች የኛ ሀገር ሰው እንኳን እንደዚህ አያገኝም። ያ መርጠህ ውሰድና በቃ ከተመቻት ይሄን ትበላለች፣ ከተመቻት ይሄን በጣም ርካሽ ማሻአላህ ወስደ ትደረድርላታለህ እና የፈለገችውን ትበላለች። ሱብሃንአላህ ደኸለት አልመርአቱ አልጀነተ ቢልሂረቲ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አንዲት ሴት በድመት ጀነት ገብታለች። አንድ ሰውዬ እንደዚሁ ካነ የምሺ ፊ ጠሪቅን እሽተደ ዐለይሂ አልዐጠሽ፣ ያኒ በጣም ውሃ ጠምቶት የሆነ አካባቢ ላይ የሚያልፍ ሰው ውሃ ጠጥቶ ከጉድጓድ በሚወጣበት ወቅት ረአ ከልበን አለ። ፈኢዛ ከልቡን የእኩሉ الثرى من العطش፣ በጣም ውሃ ጠምቶት የጉድጓዱን ዳርዳር ውሃ ይልሳል አለ። ለቀድ በለገ ሚን هذا الكلب مثل الذي بلغ مني፣ እኔ ላይ የደረሰው አይነት ይሄ ውሻው ላይ ደርሶበታል ማለት ነው አለና ፈነዘለ البئر አለ። ከዛ ወደ ጉድጓዱ ተመልሶ እንደገና በምን ውሃ ያዝ የለውም እቃ። ስለዚህ ፈመለአ ኹፈሁ አለ፣ ጫማውን ውሃ አደረገበትና ሞላለት። ይሄ ትልቅ sacrifice ነው። ጫማውን አሁን በ70 ብር በ80 ብር የገዛውን ጫማ ማን ነው ውሃ ከቶ ለውሻ የሚያጠጣ? በጣም እንትን ነው አይደል? እንደ ሙስሊም እንደውም ስናስብ አንዳንዴ ውሻ የታባቱ እንደውም እንደ ስድብ ነው የምንወስደው። ያ አላህ ይሄ የማይሆን ኢማን ማለት የሌለ የውሸቱ ኢማን። ግን የእውነቱ ግን ኢማን ምን አደረገው ሰውየውን? No ጫማውን አውልቆ ውሃ ሞልቶበት እንዳንተ ህይወት ነው እንዳንተ ጠምቶታል። ምክንያቱም ምን የሚለው ሐዲስ ደርሶታል ነብዩ ሰለላሁ ዐለይሂ ወሰለም ወፊ ኩል ከብድን ረጥበትን አጅር፣ በማንኛውም የሚበላ የሚጠጣ የሆነ ነፍስ ያለው የሚንቀሳቀስ ነገር በሙሉ ሌላው ቀርቶ አታክልት ውስጥ ይገባል። እዛ ውስጥ ውሃ ካጠጣ አጀር ታገኛለህ። ጫማውን ውሃ ሞላና እንዴት ደግሞ ይዞ እንደሚሄድ አያውቅም። ምክንያቱም የግድ በእጁ ይዞ መንጠልጠል አለበት አሉ። ስለዚህ فأخذه بفيه አሉ፣ በአፉ ያዘው ጫማውን። ይሄ ደግሞ ሌላ sacrifice ነው፣ ሌላ ኃላፊነት ወሰደ። እንደገና ጫማውን በአፉ ይዞ ውሃ ሞልቶት እንዴት ሳሉት ሰውየውን። ከዛ አውጥቶ ውሻውን አጠጣው። ይሄ ነው። ከዛ ምን አለ? ፈገፈረ الله له ወሸከረ له አለ። ሱብሃንአላህ ምን ማለት ነው? አላህ Subhanahu Wa Ta'ala ማረለት፣ እንደገና ደግሞ አመሰገነው። ሱብሃን አላህ ያመሰግንሃል፣ ለውሻ ያመሰግንሃል። አዎ ለውሻ። ይሄ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። በልጅነቴ I think ስድስተኛ ክፍል ምናምን ያለው አንድ ሼክ አሊ ሀይደር የሚባሉ እሳቸው ናቸው ያስሐፈዙኝ ይህችን ሐዲስ ድሮ ትዝ ይለኝ። ለቀድ በለገ ሚን የዛኔ ያስኳት እስካሁን አለች እንትኔ ላይ ሙተፈቁን ዐለይሂ እያሉ ማለት ነው። ደስ የሚል ሐዲስ ግልጽ ነው። ካነ ረጁል የምሺ ቢጠሪቅን እሽተደ ዐለይሂ አልዐጠሽ እንዲህ ነበር የሚያስተምሩት። እና እንደዚህ ያኒ አላህ Subhanahu Wa Ta'ala በነቢዩ ሰለላሁ ዐለይሂ ወሰለም በኩል ያሳየን መንሀጅ አለ እንደዚህ። እና ያን ያደረገ ሰው ለቀድ ገፈረ ለሁ አላህ Subhanahu Wa Ta'ala ማረው ይላል። እና እነዚህ ሰዎች ጀሃነም የገቡት ሰዎች እነሱ ላይ ነው ያለሁትና ምን አለ? ወለም ነኩ ኑጥዒሙል ሚስኪን፣ ሚስኪኖችን አናበላም ነበር። ለዚህ ነው ጀሃነም ውስጥ የገባ ነው። ይሄ አንኳር አንኳር ጉዳዮች ነው። ይሄ ፖለቲካ ላይ እናወራ ነበር አናወራ ነበር እንደዚህ አላሉ ብዛ ላይ፣ ወይም ዋትሳፕ ለ24 ሰው ላክ ምናምን የሚል ትርኪ ሚርኪ እሱን ሳሳድድ ነበር አላሉ። ገብቷችኋል? ምንድነው? ወለም ነኩ ኑጥዒሙል ሚስኪን፣ ምስኪኖችን አናበላም ነበር። ከዛስ ወኩና ነኹዱ መዐል ኻኢዲን። ይሄ በጣም አደገኛው ብዙዎቻችን ሊጠለፍበት የሚችለው ማለት ነው። ይሄ ደግሞ ምንድነው? በሄደው በተዘባረቀው ነገር ሁሉ እንዘባርቅ ነበር። ሱብሃንአላህ፣ መዘባረቅ። አሁን በተለይ መዘባረቂያ እቺ ሞባይል መታብናለች። ወላሂ ሱብሃንአላህ በጣም አደገኛ ነው። በጣም አደገኛ ነው። አንድ ወንድሜ ጋር በቀደም ስናወራ Apple ታውቃላችሁ፣ Apple የሚባለው ይሄ ላዩ ላይ apple ግምጥ ብላለች አይደል? ምን አለ? እቺ apple ግምጥ ያለችው ናትና ጀነት ውስጥ አደም አለይሂ ሰላም ግምጥ ያረጋት ፍሬ አይነት ትመስላለች አለ። እና እንዴት ነው በዚህችው ፍሬ ነው እንዴ አሁንም ወደ ጀሃነም የምንወርደው ወይም ምናልባት ጀነት ምንገባው አለ። ገብቷቸዋል። ይሄ ሞባይል የማያመጣው በላ የለም። በፊት ምናልባት አንድ ሰው ብትሳደብ በሚስጥር ብትሰድበው ለብቻው በቃ አንተ ላይና እሱ ላይ ያልቃል አይደል? አሁን ግን ሰደበኝ ብሎ ያቺን ስድብ ኮፒ አድርጎ ለምናምን ሚሊዮን ሰው ሊያሳይ ይችላል፣ ሊሰጥብህ ይችላል። ወይም ሐሜት ከሆነ ማለት አንዳንዴ ትልልቅ ሰዎች ቁጭ ብለው በአንድ እንትን ላይ የዋትሳፕ group ላይ የሚያወሩት ወሬ ይገርማል፣ በጣም ይደንቃል። ሐሜት፣ ግልጽ የሆነ ሐሜት አንድ ሰውን እያሙ ወይም የአንድ ሰውን አይብ እያወጡ እየተሳዳደቡ ትልልቅ ሰዎች ሙስሊም አላህ ምናምን እያለ ቢስሚላህ ምናምን እያለ ሲጀምር ቢስሚላህ አልሐምዱሊላህ ብሎ ጀምሮ ማለት ነው። እኔ እንደነዚህ አይነት ሰዎችን ቢስሚላህ ብለው ኸምር ከሚጠጡት ሰዎች ለይቼ አላቸው። ምንድነው ልዩነቱ? አንተ ቢስሚላህ ብለህ ሰው ማማት ምን ይባላል? እስኪ ንገሩኝ። ቢስሚላህ ብሎ አንድ ሰው ኸምር ሲጠጣ ኸምሩ ሐላል ይሆናል? ይሆናል? ወይም ቢስሚላህ አልሐምዱሊላህ እያልክ የሪባ ብር ስትቆጥረው ሐላል ይሆናል? እንደዛ ናቸው። የዳዕዋ ይላል ባማት የሚፈቀድ ሐሜት ለምናምን ብሎ የሚነሳላ ከዛ ይጨረግዳል። እነ ሸኽ ጀይላን አይቀሩት እነ ከዛ በትልቁ ኡስታዝ ይጀምራል። ትንሹን ኡስታዝ የኔም አይነት ፈልጎ ያርዳል። ሁሉንም በየቀኑ አንዳንድ ያርዳል። ይሄ የለቀቀው ጽሁፍ፣ ይሄ የለቀቀው ሐሜት፣ ይሄ የለቀቀው ምንድነው የምትሉት? ይሄ ዝባዝንኬ ዝርክርክ ወኩና ነኹዱ መዐል ኻኢዲን የሚለው ውስጥ ይገባል። ምንም ጥርጥር የለውም። ከሚዘባርቀው ጋራ እንዘባርቅ ነበር። በቀደም ከደረሰኝ ዝብረቃ አንዱ ነቢዩን አንዱ ስለሰደበ ውሻ ሆነ ይላል እና ሶስት ህፃን ውሾች አጠገቡ አስቀምጦ ለ24 ሰው ካላከው አንድ ችግር ሊፈጠርብህ ስለሚችል ለ24 ሰው ላከው ይላል። ይሄ ምን የመሰለ ዝብረቃ ብጭረቃ ከውሸትነቱ ከነቢዩ ሰለላሁ ዐለይሂ ወሰለም መስደብ አይደለም ጥርሳቸውን የሰበረ ሰው እንዳለ ነግሮናል አይደለም አላህ Subhanahu Wa Ta'ala። በበድር ዘመቻ ላይ ጥርሳቸውን፣ በኡሁድ ዘመቻ ላይ ጥርሳቸውን የሰበረ አለ። ግን እንደዚህ ሆነ አልተባልንም እኛ። ተበት የዳ አቢ ለሃብ ወርዶበት ያ እጁን አራግፎ ነብዩ ሰለላሁ ዐለይሂ ወሰለም አሊሃዛ ደዓውተና ለዚህ ነው የጠራህን ብሏቸው እንኳን የሄደውን አላህ Subhanahu Wa Ta'ala እንደዚህ ያደረገው የሚል አልሰማንም። እንደውም ከዋናው ሐዲስ ጋር ይጋጫል። አላህ ይህን ኡመቴን የእንደዚህ አይነቶችን ቅጣቶችን ላልቀጣቸው ብለው ነብዩ ሰለላሁ ዐለይሂ ወሰለም ቃል ከገባላቸው ማለት ነው። በፊት የበኒ እስራኤል አንዳንድ አቀጣጦች አሉ። እነዛን አይነት ላልቀጣቸው ከተባሉት ውስጥ ነው ይሄም። እና ሌላው እሺ እሱን ውሻ ያደርገው፣ ግን ልጆቹ ምን አደረጉ? አጠገቡ ያሉት ሶስት ውሾች ከየት የመጡ ናቸው? ምክንያቱም እነሱን ከሱ ስለተወለዱ እንደዛ ሆኑ ማለት ነው። ሰዎች ሆነው ላኢላሃ ኢላላህ። በትንሹ ትንሽ አይምሯችንን ብናሰራ አንዳንድ ነገሮች ምን ያህል ቅጥፈት፣ ውሸት፣ ዝብርቅርቅ እንደሆኑና ሰዎችን busy 24 ሰው ይላል። 25 ሰው ባደርገው ምን ችግር አለው? 23 ባረገውስ ምን ሆናለሁ? አይ ጉዳት ይደርስብሃል። ስለዚህ ለ24 ሰው ነው መላክ። እንዲህ አይነት ለዚህ ደረጃ በቅተናል። አይምሯችን ዝቅጠቱ ይሄን ያህል ደረጃ መጥቷል። በጣም የሚያሳዝን። አንዱ በነቢዩ ሰለላሁ ዐለይሂ ወሰለም በህልሜ አይቼ እንዲህ እንዲህ አድርጎ ይሄን አድርገ 9 አባዝተ እንዲህ ካልሰጠ እንደዚህ በ9 ቀን ውስጥ ይሄን ያህል ቀን እንዲህ ታያለህ፣ አለበለዚያ በ9 ቀን ውስጥ ይሄን ያህል ትሆናለህ ይላል። ሱብሃንአላህ።
ልክ እንደ ሀገራችን አንዳንድ ጠንቋዮች፣ አንዳንድ ለምሳሌ ደሴ አካባቢ አንድ መሳል የሚባል እንደ ሼክ የሚያደርገው ጠንቋይ ነገር አለ አሉና እሱን እንደ ቃዲ ነው የሚያዩት፣ እንደ ፈራጅ ማለት ነው። እና እርስ በርስ አንዳንዴ ሲበዳደሉ እሱ ጋር ሄደው እጣን ያመጣሉ እና እጣኑን ይሰጠዋል፣ የፍርድ ቤት መጥሪያ ማለት ነው። እሱን ይዘ ዝም ካልክ በዘጠኙ ቀን ሰባት ቤትህም ይሞታል ተብሎ ይታሰባል። አስቡት፣ እንዲህ አይነት ዝባዝንኬ ማለት ነው። እሱን የሰደበ እሱን የወቀሰ እንትን ይባላልና እንደ አጋጣሚ ሸዋበር መስጊድ ላይ ዳዕዋ ነበረኝና የእሱ ቤት ደግሞ እዛ እንትኑ ላይ ነው፣ ጋራው ላይ ነው እና በደንብ ይሰማዋል ማይክሮፎን እና እስኪ እየሰማኝ ይኸው ሰደብኩትና 9 ቀን እኔ ዛሬ ኮርስ ልሰጣችሁ ነው የመጣሁት፣ 2 ወር ነው ያለሁት፣ 9 ቀን ውስጥ ከሞትኩኝ በቃ በሱ ምን አልኳቸው። አልሐምዱሊላህ እንደውም 9 ዓመት አለፈኝ። እና እንዲህ አይነት ዝባዝንኬ ማለት ነው፣ ግልጽ ነው። እንዲህ አይነት ዝባዝንኬ ነገሮች ላይ የምንገባ ሰዎች ይሄ ነው ወኩና ነኹዱ መዐል ኻኢዲን፣ ከሚሳደበው ጋር ከፖለቲከኛው ጋር ትክክለኛ ያልሆነ ፖለቲካ ማለት ነው። ዲኑን የማይኻድም የሆነ ፖለቲካ፣ እንደውም ብዙ ጊዜ ለካፊሮች ያደላ ፖለቲካ፣ አንድ የሙስሊም ያልሆነ ፖለቲከኛ ምናምን ላይ ቁጭ ብድግ ሲል ታየዋለህ ያለው አክብሮት ማለት ነው። ግን ሙስሊም የሆነ ወንድሙን ግን ያዋርዳል፣ ይሰድባል፣ ይዘልፋል፣ ይሳለቃል። ስለዚህ እንዲህ አይነቱ መዘባረቅ በሙሉ ምን ውስጥ ይገባሉ? ወኩና ነኹዱ መዐል ኻኢዲን። ለማንኛውም በአጠቃላይ ይሄ እንዲህ አላህ የሚጠቅስልን ሲደርሰን ወዲያው ይሄ አላህ የነገረን ነው ማመን ግዴታ ይሆንብናል ማለት ነው። መጨረሻ ላይ ሲያጠቃልለው ወኩና ኑከዚቡ ቢየውም الدين حتى أتانا اليقين። በመጨረሻም በዚህ ቀን በመጨረሻው ቀን የውም الدين ማለት የሰው ልጆች ለአላህ ኮንትራት እጃቸውን የሚሰጡበት ማለት ነው። Fulfill አድርገዋል አላረጉም፣ ሰርታችሁበታል አልሰራችሁበትም፣ ከአላህ ጋር የሚተሳሰቡበት ቀን የሚዛን ቀን ወነضዑ الموازين القسط ያለው አላህ። ሌላው ቀርቶ እንትኖቹ ሙርሰሊኖቹ የተላኩትም የተላኩበትም ሰዎች ይጠየቃሉ ያለበት አላህ Subhanahu Wa Ta'ala ማለት ነው። ሱብሃንአላህ ነቢያት ሳይቀር የሚጠየቁበት أأنت قلت للناس اتخذوني وأمي إلهين من دون الله አለዋለሁ ብሏል አላህ يوم القيامة። يوم القيامة ዒሳ عليه السلام أأنت قلت للناس اتخذوني وأمي إلهين من دون الله አለዋለሁ ብሏል አላህ። አንተ ነህ እኔንና እናቴን እንደ አምላክ ያዙኝ ብለህ ያስተማርከው ብዬ ጠይቀዋለሁ ብሏል ሱረቱል ማኢዳ ላይ። የዛኔ ዒሳ ምን ብሎ ይመልስልኛል አለ አላህ Subhanahu Wa Ta'ala ما قلت له إلا ما أمرتني سبحانك ما أقول له ምን እንደዚህ ما يكون لي أن أقول ما ليس لي بحق። ያ አላህ ጥራት ይገባህ፣ እኔ እንዴት ያላዘዝከኝን እላለሁኝ ካልኩም አንተ ታውቃለህ እኮ እኔ ያልኳቸው اعبدوا الله ربي وربكم የኔንም የእናንተንም ጌታ አምልኩ ብዬ ነው ሳስተምር የነበረው ነው ያልኳቸው ይላል። ስለዚህ ዝርዝሩ በጣም ብዙ ነው። ቁርአን ሙሉ ማለት ይቻላል ዝርዝሩን። ሱረቱ ዩኑስ ስትቀሩ ይሄን ዝርዝር ታያላችሁ። ሱረቱል አዕራፍ ላይ በተወሰነ ደረጃ መጨረሻው የቁርአን አያት በሙሉ የስአሉነከ ዐን ሰዓቲ አያነ ሙርሳሃ ይጠይቁሃል ስለዛ ቀን ይላል አላህ Subhanahu Wa Ta'ala። የስአሉነከ ዐን ሰዓቲ አያነ ሙርሳሃ ቁል ኢነማ ዒልሙሃ ዐንደ ረቢ ላ ዩጀሊሃ ሊወቅቲሃ ኢላ ሁ። ካለሱ በስተቀር ማንም የማያውቀው የሆነች እኔም የማላቀው ነው በል ብሎ አላህ Subhanahu Wa Ta'ala። ግን አላህ ቀኗ ስትደርስ ግን ያመጣታል፣ ምንም አትቀርም። የስአሉነከ ከአነከ ሐፊዩን ዐንሃ ነው አንተ ሁሉን ነገር በግልጽ የምታውቅ ስለሚመስላቸው አሁንም አጠንክረው ይጠይቁሃል አለ። ከዛ ምን አለ? የስአሉነከ ከአነከ ሐፊዩን ዐንሃ ቁል ኢነማ ዒልሙሃ ዐንደ አላህ ወላኪነ አክሰረ الناس ላ يعለሙን ይላል አው ላ ዩእሚኑን። ሰዎች ብዙዎቹ አያምኑበትም እንጂ አላህ ብቻ ነው የሚያውቀው። እንደውም ቁል ላ አምሊኩ ሊነፍሲ ነፍዓን ወላ ضራን ኢላ ማ ሻአ አላህ ወለው ኩንቱ አዕለሙ الغይበ ለስተክተርቱ من الخይር። የቅያማ ቀን መጨረሻውን ምን ይሁን ምን ይሁን ማቅማ ቢሆን ኖሮ ይላሉ ራሳቸው ማለት። ስለዚህ ገይብ ነው ይሄ ሚስጥር ከሆነው ነገር ነውና አላውቀውም ግን ይከሰታል በላቸው ብሎ አላህ ነቢዩን ሰለላሁ ዐለይሂ ወሰለም ያስታይ እና በጣም ስለዚህ ስለ የውም አልቂያማ የተጠቀሱ የቁርአን አያቶች ተቆጥረው ተነግረው የማያልቁ ናቸው። በጣም ብዙ ናቸው። ግን እንደ ሙስሊም ሊኖረን የሚገባ አቋም ሁሌም በሐዲስም ይሁን በነቢዩ ሰለላሁ ዐለይሂ ወሰለምም ይሁን በቁርአን ላይ እንዲህ እኮ ተብሏል የሚል authentic የሆነ የተረጋገጠ ነገር ባየን ጊዜ ከማመን ምንም ሌላ አማራጭ የለንም። ትንሽ እንኳን ዳውት ካጠራጠረን አላህ ምንድነው የሚለን? إن الذين لا يرجون لقاءنا በሌላው አያት ላይ ሱረቱ ተውባ ላይ አላህ Subhanahu Wa Ta'ala ይላል እነዚያ ልባቸው ውስጥ ጥርጣሬ ያለባቸውና فهم في ريبهم يترددون ይላል። እነዛ ጥርጣሬ ውስጥ ሁሌ ወጣ ገባ የሚሉ አይነት ሰዎች ናቸው ይላል። Even አንዳንዴ የዒባዳ ድክመቱ ምናምን ወደዛ እንደሚመለስ ነው የሚነግረን አላህ Subhanahu አላህ ይጠብቀንና ማለት ነው። ስለዚህ በዚህ ላይ ያለን አቋም የማያወላዳ መሆን አለበት። እንግዲህ የተወሰኑትን በዚህ አይነት መልኩ ነው የነካካሁት። አላህ Subhanahu Wa Ta'ala ሰዎች በሚሞቱበት ሰዓት ላይ ቀብራቸው ውስጥ አላህ ያሳያቸዋል ወይም ደግሞ አንዳንድ በተለያዩ የቁርአኖች ላይ አላህ Subhanahu Wa Ta'ala እንደነ ፊርዓውንን አላህ Subhanahu Wa Ta'ala እንዴት እንደሚቀጣቸው የነገረንን ሌሎችም አንዳንድ ነገሮች ከሰማን ወዲያው ከማመን ሌላ ምንም እንትን የለን። ወቢነፍኺ ፊ ሱሪ ወልባዕሲ መቀስቀስን በተመለከተ የተነገሩ የቁርአን አያቶች እንደዚሁም የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ጥሩምባ መነፋት እንዳለ ሁሉም ሰው እንደሚነሳ የአነሳሳችን ሁኔታ በተመለከተ አላህ Subhanahu Wa Ta'ala በቁርአን ላይ የጠቀሰውን የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ የነቢዩ ሰለላሁ ዐለይሂ ወሰለም የሸፋዓ ሁኔታ፣ የመላኢካዎች ሁኔታ፣ የሰዎች አሰላለፍ ሁኔታ፣ የፀሐይዋ መቅረብ ምናምን በተመለከተ ሰዎች እንዲፈረድላቸው ፍርዱ እንዲጀመር የነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓን በተመለከተ ዝርዝሩ በጣም ሰፊ ነው። በአንድ ቀን ምናምን የሚነገር አይደለም። ብቻ ግን በማንኛውም ሁኔታ ያው ከኹራፋት የጸዳ መሆን አለበት። ባይሆን ቅድም እንዳልኩት የተለያዩ ሐዲሱ ሰሒህ ያልሆነ ነገር እንዲደረጋል በጣም ረጃጅም በጣም አላስፈላጊ የሆኑ በጣም ብዙ ነገሮች አሉ። እነዛን እንጠንቀቅ። ማን ነው ያወራው መጠየቅ አለብን። ማን ነው ይሄንን ያወራው? አለበለዛ ወኩና ነኹዱ መዓል ኻኢዲን ያስፈራል። ከዘባራቂው ጋር ሁሉ እንዘባርቅ ነበር የሚለው ያስፈራልና ማለት ነው። ከዛ ይሄ እንግዲህ አስፈሪውን part ብቻ አይደለም እንዳልኩት የጀነቱንም አላህ የጠቀሰልንን በሙሉ እንደዛው ማመን አለብን ማለት ነው። ስለዚህ ይሄ ነገር እንግዲህ በደንብ ሲጣራ ይሄ ለምንድነው ጥቅሙ? ይሄ ነገር ላይ ያለን እምነት ይሄ በአኼራ ላይ ያለን እምነት በጣም ጠንካራ ሲሆን አንደኛና ትልቁ ጥቅማችን ምንድነው? የአላህን Subhanahu Wa Ta'ala አጅር አግኝተን ጀነት ለመግባት ያለን ጉጉት ምን ይሆናል? በጣም ከፍተኛ ይሆናል። ምክንያቱም ጀነት ምናምን የሚባለውን ነገር እየሰማን ነውና ማለት ነው። ስለዚህ ጀነት ለመግባት ስራ እንጀምራለን፣ ልባችን ይነሳሳል። ለሶላት ስንነሳ ሰነፎች ሆነን አንነሳም። ምነው በቀረ እያለን አንነሳም። ኦ ጀነት አለ፣ ለዛ ነው ልክ ኡበር ሲጠራን ምንደነግጠው አይነት ድንጋጤ እንደነግጣለን የዛኔ ማለት ነው። ግልጽ ነው። አንዳንዴ ሰላት ጥሎ የሚሄድ አለ ተብለናል። ኡበር ሲጠራው ሰላት ጥሎ የሚሄድ አለ። ወላሂ ሱብሃንአላህ። እና እንደዛ አይነት ልክ እንትን ማለት ነው የታክሲ ጥሪ ማለት ነውና ልክ ሲመጣ እንግዲህ በ10 ብር 20 ብር በተለይ ራቅ ያለ ከሆነ ጉዞ የሚመስለው ወይ ከኤርፖርት ምናምን እንደሆነ ካሰበ በጣም ረጅም ብር ብዙ ብር እንደሚያገኝ ያስባል። ስለዚህ በጣም ልቡ ምን ይሆናል? ይመታል። ያ ለሰላተ ሱብህ ሲነሳ ለሰላተ ሱብህ ያለው አጅርም በጣም ከፍ እንደሚል አውቆ ልቡን ወደዛው ሳብ ማድረግ። እንደዚሁም ደግሞ ሐራም ነገር ሲሰራ እንደዛው ይሄ ጀሃነም የሚያስገባ ነው፣ ይሄ አህሜት ማለት በጣም ከባድ ነው፣ ይሄ ውሸት ማለት በጣም ከባድ ነው፣ ከባኢር ከሚባሉት ወንጀሎች ይሄ እንዲህ ነው እንዲህ ነው ሲባል ያን በጣም ምን ያደርገዋል ማለት ነው? ፍርሃት ያስገባል። ይሄ አኺራ ላይ በትክክል የሚያምን ሰው እና ለዚህ ነው ነቢዩም ሰለላሁ ዐለይሂ ወሰለም የተወሰኑ ሰዎች መጥተው ምን አሏቸው ይላል አላህ Subhanahu Wa Ta'ala ኢነ ለዚነ ላ የርጁነ ሊቃአና ቃሉ እነዛ በአላህ Subhanahu Wa Ta'ala የማያምኑ ሰዎች መጡና አሉ ነቢዩን ሰለላሁ ዐለይሂ ወሰለም ቃሉ እቲና ቢቁርአንን ገይሪ ሃዛ አው በድልሁ አሉ። ምን ማለት ነው? ሌላ ቁርአን አምጣልን ወይም ቀይረው ይሄንን ብለው ጠየቁት ይላል ነቢዩን ሰለላሁ ዐለይሂ ወሰለም። ቃለ ወማ የኩኑ ሊ አን ኡበድለሁ ሚን ትልቃኢ ነፍሲ፣ እኔ ከራሴ አምጥቼ የምቀይረው ነገር የለም።
إني أخاف إن عصيت ربي عذاب يوم عظيم። በዚህ ጉዳይ ላይ የማይሆን ነገር ሰርቼ አላህ ፊት የውመል ቂያማ ወንጀለኛ ተብዬ መቀጣትን አልሻም አሉ ይላል። ስለዚህ የሰው ልጅ የአላህን ቅጣት ፈርቶም ራሱን መሰብሰብ እንዳለበት ያስተምረናል። ይሄ የቅያማ ቀን ወይም የመጨረሻ ቀን መመለስ፣ ሰዎች መቀጣት ምናምን እንዳለ ሲያስቡ ማለት ነው። ሌላው የመጨረሻው አንድ ሙእሚን ዱንያ ላይ የሚያልፈው ብዙ ጥቅማ ጥቅሞች አሉ። ዱንያ ላይ በተለይ ሱብሃንአላህ በአሁኑ ሰዓት ላይ ዲንህ ላይ ጎበዝ ስትሆን የሚያልፍህ ነገሮች አሉ። ለምሳሌ ካላምታታ ካላጭበረበርክ ምናምን አንዳንዴ ሀብታም አትሆንም። ለምሳሌ በአቋራጭ ሀብታም የሆኑ ሰዎች ብዙ አሉ፣ እየቀሙ ምን እያሉ አይደለም። ምንድነው ሲባል እገሌ እኮ ደሞዙ ያው ነው ከኛው ጋር ያለው፣ ግን ያው እሱ ህንጻ በህንጻ ሰር ምንድነው ሚስጥሩ ይባላል። ጉበኛ ነው እሱ። ስለዚህ የሆነች ትናንሽ ወረቀት ፈራርሞ እሱ ምን አግኝቷል? የተለያየ ልክስክስ ብር አግኝቷል። እንደዛው አንዳንዱ እኩል አንድ መስሪያ ቤት እየሰሩ አንዷ በቀደም ደውላ አንቺ አታስበይም አለችኝ ትላለች። ምን ማለት ነው? የሆነ የሚሸጡት እቃ አለ አንድ ላይ አብረው ሲሸጡ ያችኛዋ ሌላው ቀርቶ ዋናው ባለቤቱ እንኳን የማያገኘውን ብር ታገኛለች። ለምን? እሷ ወደ ኪሷ ነው የምትከተው ለሰውየው የሚመጣውን ብር ማለት ነው። Food ምናምን ገንዘብ ይሄ ምንድነው ቶሎ ቶሎ የሚሸጥ ምግብ የሚሸጡበት ቦታ ላይ ናት። ስለዚህ control አይደረጉም። Just የወሰዱትን ምክንያቱም በኪሎ ነው የሚወስዱት ሰዎች። ስለዚህ የውሸት ኪሎ እየመዘገበች 10 ብር ሲሰጣት እሷ ሌላውን ለራሷ ትከታለች። 2 ብር ብቻ ትከትለታለች ለሰው። ስለዚህ እሷ 8 ብር ትወስዳለች ማለት ነው። እንደዚህ አጠራቅማ መዓት ሰርታለችና አሁን ተውበት ትፈልጋለች አለች። አሁን ምንድነው የሚሆነው? ስርቆት ሐራም መሆኑን ሳታቅ ነው የሰረቀችው እቺ ልጅ አይደለም። እሺ ተሳስታለች። አዎ። ስለዚህ ተውበቷ ምንድነው አለች። ትመልስለት ብሩን። የመጀመሪያው ጥያቄ። ይሄ ደግሞ የማይሆን ነገር ነው። ኢትዮጵያ ተልኳል፣ ግማሹ ብር ህንጻ ተሰርቶበታል፣ ሲኤምሲ ቤት ተገዝቶበታል። እና ምን ይሆናል? ሱብሃንአላህ። እና ከባድ ይሆናል፣ በጣም ውስብስብ ይሆናል። ሱብሃንአላህ። ስለዚህ ህይወታችንን በራሳችን እንለዋለን። እዚህ አብሮ የሚኖረን ሰው የሚኖረውም ሰው የሚያገኘው የተወሰነ ብር አለ። ያም የተወሰነ ብር ሁለቱም እየኖሩ ነው እኩል። ይሄኛው አላህን ፈርቶ ምናልባት ትንሽ የሚፈልገውን አይነት መኪና ላይነዳ ይችላል። በጣም ልቡ ላይ ቢሆንም ማርቼዲስ ላይ ቢሆንም ልቡ ግን አይደለም ካምሪ ይበቃሃል ብሎታል አላህ። ስለዚህ ያችኑ በትንሹ ብር ይዞ መንዳት ሲችል no ብሎ ተንጠልጥሎ ሌላ ትልቅ መኪና ላይ ተንጠልጥሎ ሲሰርቅ መኖር እድሜ ልኩን በጣም ከባድ። ስለዚህ ነው ምንድነው ለሙእሚን ሰው የውመል ቂያማ ተስሊያ ነው፣ ማረጋጊያ ነው። ኧረ ለዚህ ነው ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም በጣም የሚያጓጓን የሆነ የዱንያ ነገር ስናይ ኢነል ዐይሸ ዐይሹል አኺራ እንድንል። የእውነት ኑሮ እኮ ለሙእሚን ያለው ሰው የት ነው ብሎ ያስብ? አኺራ ላይ ነው። ስለዚህ አኺራ ላይ የፈለከውን ኢንሻአላህ የኸይር የዱንያ ነገር አላህ Subhanahu Wa Ta'ala እዚህ ያመለጠንን እንደምናገኝ እናስብ ኢንሻአላህ። አላህ ይወፍቀን ኢንሻአላህ ሁላችንም። አላህ ጀነት ውስጥ የሚያስደስተን ሰዎች ውስጥ አላህ ያርገን። ያ አላህ ጀነ ፊ ሱሩሪን ሙተቃቢሊን ይላል፣ አላ ሱሩሪን ሙተቃቢሊን፣ በደስታም እንደዚሁም ደግሞ በዙፋኖቻቸው ላይ በፈለጉት ሰዓት ላይ ከላይ ትዝ አለኝ ስትል ይመጣልሃል ተብሏል። አላህ ነቢዩ ሰለላሁ ዐለይሂ ወሰለም ትዝ አሉኝ ከሳቸው ጋር መቀመጥ ፈልጋለሁ። አላህ ይወፍቀን ያንን። አንዳንዴ እየወደድናቸው የተለየናቸው ሰዎች አሉ በሞት በምናምን ሱብሃንአላህ። አንዳንድ ጊዜ ሼክ ሱለይማን አሁን ሼክ ሐኑቲ ጋር አላህ ጀነት ውስጥ ቁጭ ማለት አትፈልግም? ወላሂ ሱብሃንአላህ ምን ወዳቸው ስንት ሼኾች ሞተዋል። ምን ወዳቸው አብረናቸው ስንት ያሳለፍናቸው። ያንን መመኘት መቻል። አንዳንዴ የምትወዳት ሚስትህ ከጎን በድንገት ትሞትብሃለች፣ ወይ በሰፈር በምናምን ትለያያላችሁ፣ ወይ በሆነ ነገር፣ ወይ ደግሞ በመካከላችሁ አላህ አልከተበላችሁም ትለያይ፣ አላህ ጀነት ውስጥ ያሰባስባችኋል። ያንን ማሰብ። አንዳንዱ ልጆቹን ገና ልጁ በልጅነቱ ድክ ድክ እያለ የሚሞትበት አለ፣ ወይ እሱ የሚሞትበት ጊዜ አለ። አላህ ጀነት ውስጥ ያገናኛቸዋል። ይሄ ለሙእሚን ተስሊያ ነው። እዚህ ደግሞ ስትበደል አንዳንዴ የሆነ ኸይር ነገር እሰራለሁ ብለህ ስታትር አንዳንድ ጃሂል ይመጣና እንዲህ ነው እንዲህ ነው ይልና በጣም ይረብሻል። ያንንም አላህ Subhanahu Wa Ta'ala እዚህ በምታደርገው ሰብር የውመል ቂያማ አላህ ካለ ጀነት ውስጥ ገብተህ ያንን ጀነት ውስጥ ገብተህ ይሄ በዚች ነተካካሳለህ ሰደበህ፣ አንተም ጥፋት ሰርተህ ነበር በዚህ ቦታ ላይ። ስለዚህ ሙልጭ አርጎ ሰድቦ በአደባባይ ላይ አዋርዶህ ምን ብሎ እጥብ አርጎሃል ይልሃል አላህ Subhanahu። አላህ በዚህም መልኩም በዚህም ይጠበን። ምክንያቱም ትላንትና ተፍሲር ስንነጋገር በጣም ቆንጆ ነጥቦች ነበር ያነሳ ነው ስለ አላህ Subhanahu Wa Ta'ala የሙናፊቆች ምሳሌ ብሎ አው ከሰይብ ሚነ ሰማይ ያለውን እና እንድትሰሙት ለእናንተም በአየር ላይ ያላችሁትም ወንድሞች አስታውሳችኋለሁ፣ እህቶችም የትላንቱን የተፍሲር የሙናፊቆች ምሳሌ በሁለት ምሳሌ ብዬ ያስቀመጥኩት አለ። እሱን በጣም እንየው። በጣም አሁን ከጠቀስኳቸው ከምወዳቸው ሼክ የተማርኩት ነው እና የሚገርም ምሳሌ ነው አላህ ያስቀመጠው። ሰዎች አላህ ከሰይብ እንደ ዝናብ እንደዚህ አሁን የሚያምር የሆነ ነገር ያወርድላቸውን ትተው ራዕዱን ይሰማሉ ብለውናል። ራዕድ ማለት ይሄ ጓጓታውን መብረቁን ምናምን፣ መብረቅ ማለት ሐራም ምናምን የሚል ነገር አለ፣ ትንሽ ነው። አሁን በዝናብ ኸይር ውስጥ ያለው ሲጠራ ነጎድጓድ ምን ያህል ቦታ አለው? ቦታ አለው? ነጋዴ ነጎድጓዱን ፈርቶ ዝናብ እንዳይመጣ ዱዓ ያደርጋል። ለምሳሌ አይታችሁ ታውቃላችሁ? እንደዚህ ዝናብ እንዳይመጣ ነጎድጓድ አብሮት ስለሚመጣ መብረቅ ምናልባትም አብሮት ስለሚመጣ ዝናብ ያዝልን አላህ ብሎ ዱዓ የሚያደርግ ነጋዴ አለ። እንደዛ አይነት ናቸው ሙናፊቆች ይላል። ሙናፊቆቹ ሐራም ምናምን የሚለው ትንሹ ያለውን እሱን ፈርተው ቁርአን ሙሉ በሙሉ በቀረ የሚሉ ናቸው ይላል አላህ Subhanahu Wa Ta'ala። እና አላህ Subhanahu Wa Ta'ala እንግዲህ ትክክለኛ በእውነት በኢማን በአኺራ አምነው ጥፋት ልንሰራ እንችላለን ሁላችንም። ወኩሉና ዘው ኸጣ ይላል አንድ ዓሊም፣ በጣም ደስ የሚል መጽሐፍ ጽፏል በዚህ ጉዳይ ላይ። ኩሉና ዘው ኸጣ የሚል የሚችል ሰው ያንብበው። ሁላችንም ተሳሳቾች ነን፣ ሁሉም ሰው። ወኩሉ በኒ አደም ኸጣ። አንድ ሰው እኔ perfect ነኝ የሚል ካለ በጣም ተሳስቷል። ምናልባት ራሴን ሳስበው እዚህ ውስጥ ካሉት ውስጥ በሙሉ በጣም ወንጀለኛ አድርጌ ማሰብ አለብኝ ራሴ፣ እንደዛ ነን። ስለዚህ ግን አንደኛ በወንጀሉ ላይ ሰዎችን አያስተባብርም ሰውየው። ና ጥሩ ወንጀል ኑ እንስራ ብሎ ማለት የለበትም። ወይም ለወንጀሉ justification ለመስጠት excuse ለመስጠት ይሄ ነው ምናምን ብሎ ደሊል ለማምጣት አይሞክር። አንዳንዱ ኸምር ጠጥቶ ደሊል ይፈልጋል። ሪባ በልቶ ደሊል ይፈልጋል። ዘካ ሳይሰጥ ቀርቶ ደሊል ይፈልጋል። ልክ እንደ ተወሰኑት በነቢዩም ጊዜ ካለፉ በኋላ ዘካ የከለከሉት ምን አሉ? خذ من أموالهم ነው የሚለው ቁርአኑ አሉ። خذ ማለት ለነቢዩ ነው አሉ፣ ለአቡበከር አይደለም አሉ። ዘካ ለመከልከል አያችሁ። አንዳንዱ ደሊል ያገኛል ደግሞ ሲፈልግ እና ራስህን ደግሞ ይሄ እንትን የሚባል አለ shopping፣ የሐላል የሐራም shopping የሚያደርጉ ሰዎች እነሱ ሳያስቡት ራሳቸውን ፊልም ቤት ነው የሚያገኙት ራሳቸው ወይም ዳንስ ቤት። ምክንያቱም ትንሽ ሙዚቃ ይፈቀዳል የሚል አያጣም የሆነ ሰው እሱን ሲያገኝ ትንሽ ብትደንስ ደግሞ ምን ችግር አለው የሚልም ይፈልጋል። ከዛ እያለ ያል መጨረሻ ራሱን የት ያገኛል? ዳንስ ቤት። ስለዚህ እንደዛ ያልሆነ ሰው በድንገት አንዳንዴ ወንጀል ላይ ሊወድቅ ይችላል። ግን ተውበት እያረገ መለስ እያረገው እየጠፋ መልሶ እየመጣ ግን አላህን ይዞ ሁሌ የሚያለቅስ ሰው ኢንሻአላህ አላህ ላኢላሃ ኢለላህ ያሉ ሰዎችን በሙሉ እምራቸዋለሁ ብሏልና የእውነት አላህ ላኢላሃ ኢለላህ ካሉት ሰዎች አላህ ያርገን። የእውነት በአኺራ ሰዎች ካመኑት ሰዎች አላህ ያደርገን። ወሰሊ ላሁማ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።